የተከበራችሁ ሊቃውንተ ቤተክርስቲያን አበው አባቶች፣ ተወደዳችሁና የተከበራችሁ ምዕመናን፣ ወጣቶች፣ ሕፃናትን ጭምር እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? እግዚአብሔር በጤና በሕይወት ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው። አዎ እንግዲህ ሰፋ ያለ ጊዜ ወስደው መላከ ሰላም ቀሲስ መሰረት በቅኔ ስለ ብፁዕ ቅዱስ አባታችን አቡነ መርቆሪዎስ ተናግረዋል። እርግጥ ነው የሰሞን እንደ ሰው እንደ ክርስቲያን ሐዘኑ የኢትዮጵያ ኦርቶዶክስ እምነት ተከታዮች ሁሉ ነው። ከዛም ባለፈ ለኢትዮጵያውያንም ሁሉ ነው። ግን በሌላ መልኩ ደግሞ ብፁዕ ቅዱስ አቡነ መርቆሪዎስ አካሄዳቸው፣ ሕይወታቸው በሙሉ የሚያስደስት እግዚአብሔርን የሚያስመሰግን ሌላ ሕይወት አላቸው። እኔ የታሪክ አጋጣሚም ሆኖ ከሲመት እስከ ስደት ከስደት እስከ ሚጠት አብሬያቸው ነበርኩና ትንሽ ስላለው ነገር ብናገር ደስ ይለኛል። መቼም እንደተባለው ቅዱስ አባታችን ያልሆኑት ነገር የለም። ወደዚህ ወደ መንበረ ፕትርክናው ሲመጡም እንዲያው ዝም ብሎ አልነበረም። እኔ በየዓመቱ በመንበረ ፓትርያርክ አጠቃላይ ሰበካ መንፈሳዊ ስብሰባ እገኝ ነበርና የሀገረ ስብከታቸው የስራ ውጤት በልማት መምህራንን፣ ሊቃውንትን፣ ለሊቃውንት ለመምህራን፣ ለአብነት መምህራን፣ ለተማሪዎች ሳይቀር በጀት በማውጣት እና በመሳሰለው በዛን ጊዜ በ83 ዓመተ ምህረት ኢትዮጵያ ውስጥ 16 አዲስ አበባን ጨምሮ 16 አህጉረ ስብከት ነው የነበሩ። አሁን ከ50 በላይ ነው። እና ከዛ ሁሉ ሀገረ ስብከት በተከታታይ ለአምስት ለስድስት ጊዜ ያህል አንደኛ ይወጡ ነበር። ወደ እንዲያው በሰው ሰውኛ ምንም የእግዚአብሔር ፈቃድ ደግሞ ሌላ በሌላ መልኩ ቢሆንም በሰው ሰውኛ ግን በውድድር በስራ ከፍተኛ አስተዋጽኦ አግኝተው ነው ወደዚህ ቦታ የመጡት። መጀመሪያ ወደ ፓትርያርክነት ሹመት ማለት ነው። ከፍተኛ ድምፅ አግኝተው ያላቸው ውጤት መስፈርት ውስጥ ስለነበረ በፓትርያርክነት በመንበራቸው ላይ ማለት ነው። በመንበራቸው ላይ የቆዩት 3 ዓመት ነው። የሚገርመው ከሳቸው በፊት የነበሩት ብፁዕ ወቅዱስ አቡነ ቴዎፍሎስ ከኃይለ ሥላሴ ጋር አብረው ሰርተዋል በሚል ጨካኙ ደርግ የገደላቸው 3 ዓመት ነበር በዚያ መንበር ላይ የቆዩት። ብፁዕ ወቅዱስ አቡነ መርቆሬዎስም በመንበራቸው ላይ ልክ እንደ ብፁዕ ወቅዱስ አቡነ ቴዎፍሎስ 3 ዓመት ነው የቆዩት። ከ3 ዓመት በኋላ ኃይለ ሥላሴን የገለበጠው ደርግ እንደገና ደግሞ በኢህአዴግ ደግሞ ደርግ ተገለበጠ እና ልክ እኔም ከአባቴ የተማርኩትን አይነት ነገር ከዛም በባሰ መልኩ ወያኔ መጥቶ ደገመው። የቤተክርስቲያንን ሕግ ጣሰው፣ ስርዓቱን አፈረሰው። ፓትርያርኩን ከአቅሙ በላይ የሆነው ስጋዊና መንፈሳዊ ምድራዊና ሰማያዊ ማዕረግ ያለውን የተቀደሰ ቦታ አረከሰው። ወደዛ ውስጥ አልገባም። እኔ ወቅቱ እዚያ ስለነበርኩ በተለያየ ሚዲያም እየሰማችሁት ነው። ታሪኩ ብዙ ስለሆነ ግን ይሄ ነው የማይባል ወከባ፣ ይሄ ነው የማይባል ግፍ ተፈጸመባቸው። የኢህአዴግ ባለስልጣናት አንዱ እሳቸውን፣ አንዱ ልዩ ጸሐፊውን፣ አንዱ ጳጳሳቱን፣ ሌላውን ደራሲውን፣ የደህንነት ኃላፊው፣ የተለያዩ የጦር ኃላፊው እየመጡ ቤተ ክህነት ያስፈራሩ ነበር፣ ይዝቱ ነበር አብረው እንደማይሰሩ።
ብዙ ነገር ሲያደርጉ ነበር። ይባስ ተብሎ ተገፍትረው ከመንበራቸው እንዲወጡ ተገደዱ። ከዛ መንበር ሊወጡ የቻሉት የመጨረሻው እንጦጦ ኪዳነ ምሕረት አዲስ አበባ ጫካ ታውቁታላችሁ፣ እንጦጦ ኪዳነ ምሕረትን እዛ ውስጥ ካሉት ቤቶች ሂደው እንዲቀመጡ የሚል ደብዳቤ ተጻፈላቸው። እንጦጦ ኪዳነ ምሕረት መቃብር ቤት ነው ያለው። ፓትርያርክን ያህል ነገር ምን እንደታሰበ ማሳያ ነው። ልክ ብፁዕ ቅዱስ አቡነ ቴዎፍሎስ ለእሳቸውም የተደገሰ ነገር ነበር። እንዲያውም ደርግስ በጥይት ደብድቦ ነው የገደለው። የዚህኛው ደግሞ አገዳደሉ አጃጅሎ ታሪክ አበላሽቶ ስለነበረ የሚሆነው የከፋ ነበር የሚሆነው ለቤተ ክርስቲያን ለታሪክም። እና ይህ ነገር ሲከሰት ነበር ከመንበሩ ተገፍትረው ወጥተው እግዚአብሔር ያዘጋጀው 3 ቁጥር ማዞሪያ አውቶቡስ ተራ ታውቁታላችሁ ብዙዎቻችሁ። አዲስ አበባ አንድ ሞቢል አለች የነዳጅ ማደያ። እዛ በታቸው ጓዳው ላይ አንድ ግቢ የሚከራይ ቤት አሳቻ ቤት ተገኝቶ ለአንድ ዓመት ከ4 ወር እዛች ግቢ ተደብቀው ኑረው አንድ ልጅ ዲያቆን ቀለም ወርቅ ይባላል፣ አሁንም አለ። አብሮ ከዚያው ቁጭ ብሎ እሳቸውን እየረዳ እኔ ደግሞ በቤተ ክህነቱም በሌላውም የማገኘውን ነገር ያለውን ሁኔታ እየተከታተልኩ ሰው እንዳይከታተለኝ በጨለማ እየገባው ለአንድ ዓመት ከ4 ወር እዛ ቆይተናል፣ ማንም ሳይጠይቃቸው። ከዛ ፍለጋው ጥየቃው ብዙ ነበረ። ስልጣኑን በፈቃደው ይልቀቁና በሕይወት ይኑሩ ለቤተ ክርስቲያን ሲሉ፣ ሰራተኛው ደግሞ በጀቱ ተይዞበት ነበር። የጠቅላይ ቤተ ክህነት ሰራተኛ መንግስት ወደ 4 ሚሊዮን የሚሰጠው ገንዘብ ከገንዘብ ሚኒስቴር የሚመጣ ገንዘብ ነበር። እሱን ይዞት ነበር መርቆሬዎስን ካላወረዳችሁ ብሎ። ሰራተኛው ተራበ፣ እባክዎት ስልጣኑን ልቀቁ የሚል፣ በሌላ በኩል ደግሞ የሚያስፈራራ ወደ ሳይሆን ትገደት፣ ሌላው ደግሞ ወደ ሀገር ብትወጣ ይሻላል የሚል፣ ስልጣን የሚፈልገው በእጅ አዙር ወደ ሀገር እንዲወጡ ይገፋል። እንደገና ደግሞ የውስጥ ተቆርቋሪዎች ከመንግስት ጋር አብረው የሚሰሩ ደግሞ ምን እንደተደገሰ በእሳቸው ላይ በቤተ ክርስቲያን የወደፊት ሕይወትም ላይ ውስጥ አዋቂዎች ስለነገሩን በዚህን ጊዜ ነው ስደት የታሰበው። አልወጣም ብለው እዚሁ ነው ብለው በፍጹም አልወጣም ብለው ነበር። በእውነት አስገድደን እንደ መውጣት ያለ ነው። እሳቸውን ለማሳመን እኔ ሞያሌ border ለጥናት አስቀድሜ ሄጃለሁ። ለቀናት ሞያሌ ኢትዮጵያ እና ሞያሌ ኬንያ ሆቴል ተከራይቼ እንዴት መውጣት እንደሚቻል ሳጠና ቆይቼ ለእሳቸው ከሞያሌ ኬንያ ወደ ናይሮቢ መግቢያ ቪዛ ያለው ሰነድ ይዤ ከተመለስኩ በኋላ ነው። በዚህም ከሌላም ደግሞ ከናይሮቢ ደብዳቤ አጽፈን እዛ አባቶች ነበሩ። እንዲህ እንዲህ አድርገን ነው በግድ ያለ ፍላጎታቸው ሕይወታቸው ከባድ ስለሆነ ለእሳቸው ሕይወት ሳይሆን የቤተ ክርስቲያኒቱ ታሪክ በጣም የሚበላሽ ስለነበረ ያ እንዳይሆን ጥረት አድርገን በ85 ዓመተ ምህረት ፓትርያርክ ሌላ ተመርጦ፣ አቃቤ መንበር ተመርጦ፣ ፓትርያርክ ተመርጦ ሁሉ ካለቀ በኋላ እንደገና በዚያውም ተደብቀው ቁጭ ብለው የት ነው ያሉ ፍለጋ ስለተጀመረ ከአዲስ አበባ ሞያሌ በወቅቱ 14 ከባድ የፍተሻ ጣቢያ ነበር። ያንን ሁሉ በእግዚአብሔር ፈቃድ አልፈን አለባበሳችን ለውጠን እሳቸውም በፓትርያርክነት ሳይሆን የአንድ ደብር መርጌታ መስለው ነበረ። አንድ መሀሪ ባቤ የሚባል ሹፌር እሳቸውን አድኖ እሱ ኬንያ የተሰዋ፣ አንድ ደግሞ መንገድ መሪ ፈቃዱ ህብድዬ የተባለ ኬንያን ጥሩ አድርጎ የሚያውቅ ሰው ይዘን ነበረ ወደ ኬንያ ነው የተሰደድነው። ከአዲስ አበባ ሞያሌ፣ ከሞያሌ ናይሮቢ የነበረው የጉዞ ነገር ከባድ ነው። ሞያሌ ላይ እሳቸውን ለማሻገር 11 ሰዓት ከሌሊቱ አዲስ አበባ ተነስተን ሞያሌ 10 ሰዓት ነበር የደረስነው። ሆቴል ያዝን። ምክንያቱም በሌላ እንዳይታሰር። 12 ሰዓት መሸት ሲል ልክ እንደሚናፈስ፣ ሞያሌን የምታውቁ ካላችሁ ሞቃታማ ነው። ሰው ጨለም ሲል ነው አየር ለማግኘት የሚወጣው። በዛን ጊዜ ልክ እንደሚናፈስ ሰው እኔና እሳቸው ቀስ እያልን እየተቀመጥን እየተነሳን በዋናው border ሳይሆን በጫካ ውስጥ መሻገር ያለች በዚያች ጫካ ተሻግረን እሳቸውን ማዶ አሳድረን ሞያሌ ኬንያ፣ እኛ ሞያሌ ኢትዮጵያ ተመልሰን አድረን እዛ መኪና ትኬት ገዝተን ከሞያሌ ኬንያ እስከ ኢሲኦሎ የሚባል 500 ኪሎ ሜትር ከሞያሌ ኢሲኦሎ የሚባል የኬንያ ከተማ ያለው መንገድ ከባድ ነበር። አጋሚዶ ሽፍታ ቀማኛ የበዛበት መንገዱ አቧራ ጎርበጥባጣ የነበረ የጭነት መኪና እንጂ ሌላ አይሄድም የማይሄድበት ነበርና ከጭነት መኪና እሳቸውን በገንዘብ ጋቢና አስቀምጠን እኛ ልጆቹ ግን የቦረና የኢትዮጵያ ቦረናና ገሬ ከብት ላም ለቄራ ናይሮቢ እየተጫነ ይጋዝ ነበር። አሁንም ይሆን ይሆናል እና ከከብቶች ጋር ተጭነን ነበር ናይሮቢ የገባነው። በናይሮቢ የነበረው ሕይወት ናይሮቢ እንደ ስሙ ውጭ ሀገር ይባል እንጂ ኬንያ ገንዘብ ያለው ሰው ሰውን መግደል፣ ሰውን አፍኖ መውሰድ፣ እንደው የፈለገውን ማድረግ የሚቻልበት ሀገር ነው። በጣም ከባድ ሀገር ነው። ለ5 ዓመት በኬንያ ሲቆዩ ስንቆይ የሰው ጋር ሳይገናኙ ከአንድ ቤት እግዚአብሔር ያዘጋጀው ከናይሮቢ 50 ኪሎ ሜትር ወጣ ብሎ ሊሙሩ የሚባል ከተማ፣ ከዛ ውስጥ ገባ ብሎ ጫካ ውስጥ ሴንት ጁሊያንስ የሚባል የካንተርበሪ ወይም ደግሞ የአንግሊካን church ሃይማኖት በዛ የሚከታተሉ አንድ guest house ነበር ጫካ ውስጥ። ረዳታቸው ብፁዕ አቡነ ዜና ማርቆስ በ84 ሰኔ ወር ላይ ቀደም ብለው ወጥተው ነበር ከኛ። እሳቸውን ፓትርያርኩንና እኛን እዛ ነበር ለዘመናት የተቀመጥነው ምንም ሰው ሳናይ። ከዛም በኋላ ኬንያ ብዙ ሰላይ ይመጣ ነበረ። እኔ አንዳንድ ጊዜ ወጣል ነበርና እናስታርቅ፣ ስልጣኑን ይልቀቁና በክብር እንዲቀመጡ ከአቡነ ጳውሎስ ጋር የሚሉ ብዙ የተለያዩ ጉዳዮች ይመጡ ነበር። ከባድ ነበር። እንዲያ እንዲያ ብሎ ነው ከ5 ዓመት በኋላ ወደ ሲያትል ቅዱስ ገብርኤል ካቴድራል የግብዣ ደብዳቤ መጥቶ እሳቸው የሄዱት። ለምን 5 ዓመት ቆዩ ትሉ ይሆናል። ያን ጊዜ ምዕራባውያን በተለይም አሜሪካ ከኢህአዴግ ወያኔ ጋር የነበራቸው ፍቅር እጅግ ከባድ ነበር። አንድም የደርግ ስደተኛ resettlement አግኝቶ ወደ ውጭ መውጣት አይችልም ነበር በዛን ጊዜ ፈጽሞ። የእሳቸው ዕጣ ፈንታ ሌሎችም ምዕራባውያን ከደርግ ጋር ተቆጥረው ያን ያህል ዓመት ብቻቸውን በዚያ እንዲኖሩ ተደረገ። ይሄ ነው ትልቁ እንትን እና በጥቅሉ ከአዲስ አበባ ሞያሌ፣ ከሞያሌ ናይሮቢ፣ ከናይሮቢ አሜሪካ የኖሩበት የተጓዙበት የሄዱበት ነገር ሁሉ ከባድ ፈተና፣ ከባድ ግፍ ነበር። በክብር ሳይሆን በስቃይ በፈተና በመከራ ነበር ጉዞው። ይህን ያሳለፈ እግዚአብሔር ግፉን ተመልክቶ በአሳር በበረሃ በጫካ በግፍ የተሰደደን ሰው በክብር በሞገስ የኢትዮጵያን ሰንደቅ ዓላማ ከክንፍና ክንፉ ላይ ወይም ደግሞ ከኋላ ከጅራቱ ላይ ይዞ በዓለም ዳር እስከ ዳር የሚበረው በኢትዮጵያ አየር መንገድ በግርማና በሞገስ ተመለሱ። ያ ትልቅ ደስታ ነበር። እግዚአብሔር ይመስገን። እኔ እንደ ቤተሰብም አብሮ እንደኖረም በስደትም አብሮ እንደኖረ ሰው በሁለት ነገሮች ደስ ይለኛል። አንደኛው ያለ ፍላጎታቸው ነበርና ዘናቸው የወጣ ነው። በውጭ ሕይወታቸው ቢያልፍ ጸጸቱ ከባድ ነበርና በዋሽንግተን ዲሲ ከዓመታት በፊት 25ኛውን በዓለ ሲመት ኢዮቤልዩ ሲከበርላቸው እዛ መድረክ ላይ አንድ ቃል ተናግሬ ነበረ። እግዚአብሔር ብዙ ነገሮችን አድርጎላቸዋል። ብዙ ነገሮችን አድርጎ ከዚህ አድርሷል። እስካሁን አሉ። እሳቸውን የገፏቸው ያሰደዷቸው ብዙዎቹ የሉም። አሁን ብዙዎቹ የሉም፣ ሁሉም እስከ ማለት ደረጃ እና ብዙ ነገር እግዚአብሔር ለእሳቸው አድርጓል። እግዚአብሔር ሆይ በዚህ ጉባኤ ፊት የምጠይቅህ ብዬ ለእግዚአብሔር ማመልከቻ ነበር። እንደ ብፅዓት ነበር የተናገርኩት። እኒህን አረጋዊ አባት በግፍ የተሰደዱ የወጡ አባት ፈቃድ ሆኖ በቁመተ ሥጋ በሕይወት እያሉ ለሀገራቸው ምድር ለኢትዮጵያ እንድታበቃቸው ብዬ ተናግሬ ነበር። ይሄ ሆኖ በማየት እኔ በዚህ ደስ ይለኛል። እግዚአብሔር ይመስገን። ሁለተኛ በካሊፎርኒያ ኦክላንድ ደብረ ሰላም መድኃኔዓለም ቤተክርስቲያን አንጋፋው ብፁዕ አቡነ መልከ ጼዴቅ በነበሩበት ቦታ የመጨረሻው የኤጲስቆጶሳት ሹመት ሲከናወን አንድ ነገር ተናግሬ ነበር። እግዚአብሔር ፈቃዱ ቢሆን ደግሞም ይሆናል፣ ይህን የኤጲስቆጶሳት ሹመት በስደት የመጨረሻ አድርገው፣ ከዚህ በኋላ ቤተ ክርስቲያኗ አንድ ሆና ኢትዮጵያ ሰላም ሆና በዛው በአዲስ አበባ በመንበረ ፓትርካ ነው። ሲኖዶሱ አንድ፣ ፓትርያርኩ አንድ፣ ቤተ ክርስቲያኗ አንድ ሆና የኤጲስቆጶሳት ሹመት ከዚህ በኋላ በሀገር ውስጥ እንዲሆን እግዚአብሔር አደራህን እባክህ ብዬ ተናግሬ ነበር። ይሄ ሁለቱ ተቀርጾ ይተላለፋል። ይህም ተፈጽሞ አየሁ። በዚህ እደሰታለሁ። አዎ አሁን ለማንኛውም ኢትዮጵያዊ፣ ለማንኛውም የኦርቶዶክስ ክርስቲያን እኒህ ሰውዬ በምስጢር ከእግዚአብሔር ጋር እየተገናኙ የነበሩ አባት ስለነበሩ ቢኖሩ ለኢትዮጵያ ቤተክርስቲያን በእውነት ለእኛ ይጠቅሙ ነበር እንደ ሰው። ለእሳቸው ግን ራሳቸውን እንትን ካሉ ቆይተዋል። ለምን ብትሉኝ ሰርከ ህብስት የሚመገቡት በግድ ነው። ያውም በቀን አንድ ጊዜ ነው፣ አንድ አይነት ምግብ፣ እሱም በግድ ነው። ሕክምና የሚታከሙት በግድ ነው። በፍጹም እሳቸው መኖርን አይፈልጉም ነበር። የእግዚአብሔር ፈቃድ ስለሆነ ነው እስካሁን የቆዩት። የሚገርማችሁ ብዙ ሰው በሕመም ምክንያት እንደማይናገሩ አድርጎ በተለያየ ድምፀ ብዙኃን ሲናገር እሰማለሁ። አይደለም፣ እንናገረው እስቲ። እሱ አይደለም። እርግጥ ነው የጤና መታወክ አለ፣ ግን ያ ምክንያት ነው። ዋናው ነገር ግን እሳቸው በመጀመሪያ ገና ዝም ሳይሉ ስንት ግፍ የፈጸሙባቸውን፣ መንበራቸውን የቀሟቸውን፣ በጣም የግፍ ግፍ የፈጸሙባቸውን፣ የሚያውቃቸውም የማያውቃቸውም ይሄ ነው የማይባል የስድብ ጋጋታ በመጽሔት፣ በቴሌቪዥን፣ በሬዲዮ፣ በተለያየ ነገር ያወረደባቸውን መናገር እየቻሉ ነፃነት ወዳለበት ምድር ሀገር ገብተው እንዲው ሌላው ቢቀር ከመንበሩ ያወጣ ያባረራቸውን መለስ ዜናዊና አቡነ ጳውሎስን እንኳን በቦታቸው የተተኩትን አንድ ቀን ሳይከሱ፣ አንድ ቀን ስማቸውን ሳያነሱ መናገር በሚችሉበት ሰዓት፣ ያኔ ዝም ባላሉበት ሰዓትም ጀምሮ እንዲህ አይነት ተሰጥኦ ከላይ ካልሆነ ይቻላል ፈጽሞ። ለሚዲያ እኮ አይደለም፣ ቀርባችሁ ስታወሯቸው ስለ ወያኔ ብታነሱ፣ ስለነ መለስ ዜናዊ፣ ስለነ አቡነ ጳውሎስ ሲነሳባቸው ተው ተው ነው የሚሉ። ተው ተው፣ እምቢ ካለ ሰው ወሬ ከቀጠለ ወጥተው ነው የሚሄዱ ተነስተው። እንዲሁ እኮ ለማንም የሚሰጥ አይደለም፣ አያስችልም እኮ አይሆንም። በሁለተኛ ደረጃ አርምሞን ፈልገው ዝም ካሉ በኋላ ደግሞ ጳጳሳት ኤጲስቆጶሳት ሲሾሙ የሚሰጡት መመሪያ፣ በግል ሰው ካልበዛ ደግሞ በግል ሆኖ ሲያነጋግሯቸው የሚናገሩት ንግግር በእውነት አውቀው ማለት ፈልገው ዝም እንዳሉ የሚያሳይ ነው። ለምን ዝም አሉ ያልን እንደሆነ በሕይወታቸው ያ ሁሉ ግፍ ሲፈጸምና ከመንበራቸው ሲባረሩ ጥር 15 ቀን 1985 ዓመተ ምህረት በኢትዮጵያ አንድ ደብዳቤ አድራሻውን ለቅዱስ ሲኖዶስ ያደረገ ግልባጭ በወቅቱ የኢትዮጵያ ጊዜያዊ መንግስት ፕሬዝዳንት መለስ ዜናዊ ነበር። የኢትዮጵያ ጊዜያዊ ጠቅላይ ሚኒስቴር ታምራት ላይኔ ነበር። ግልባጭ ለጊዜያዊ መንግስት ፕሬዝዳንት መለስ ዜናዊ፣ ለጊዜያዊ የኢትዮጵያ መንግስት ጠቅላይ ሚኒስቴር ታምራት ላይኔ፣ ለጠቅላይ ቤተ ክህነት ጽሕፈት ቤት አድርገው አንድ ደብዳቤ ጽፈው ነበር። ያም ደብዳቤ የሚለው እኔ የዕለት የዕለት ስራዬን ለማከናወን የማያስችል የጤና መታወክ የለብኝም፣ ሙሉ ጤነኛ ነኝ። እኔ እስካሁን ዝም ያልኩት ሲኖዶስም ስርዓቱንና ሕጉን ጠብቆ ጊዜ አግኝቶ እስኪ ተነጋግሮ እስኪወስን፣ መንግስትም ሰክኖ ራሱን እንደገና አይቶ የራሱን እንትን እስኪያይ ድረስ ጊዜ ለመስጠት ነበር። ግን አሁን እየተበላሸ ሄደና ከዛሬ ጀምሮ ወደ መንበሬ እንድመለስ ብለው ጽፈው ነበር ደብዳቤ። ደብዳቤው አለኝ። መልስ የለም ከቤተ ክህነትም ከቤተ መንግስትም ምንም። ከዛን ጊዜ ጀምሮ ዳኛ እንደሌለ፣ እውነት እንደሌለ፣ ቢጠየቅም መልስ እንደማይሰጥ፣ ቢናገሩም ነገር ከመባተክ በስተቀር ምንም ፋይዳ እንደሌለው ወሰኑ። ዘጉ ዘጉ። ከዚያ በኋላ ንግግሩ ማመልከቻው ወደ ላይ ሆነ፣ ወደ ሰማይ፣ ወደ እግዚአብሔር ብቻ። እስቲ እግዚአብሔር ያሳያችሁ። ቅድም እንዳልኩት ከሲመት እስከ ስደት፣ ከስደት እስከ ሚጠት ያንን ያህል ችግር ያደረሱባቸውን ሰዎች አንድ ቀን ሳይናገሩ መኖር ለሌላ ሰው ይቻላል? ብፁዕ ቅዱስ አቡነ መርቆሬዎስ የማይቻለውን ነው የቻሉት። በዚህ ዓለም ሰው የማይችለው ነገር ቢኖር የተፈጸመበትን ግፍ ሳይናገር በሆዱ ምስጢር አድርጎ ይዞ መኖር ፈጽሞ የማይቻል ነው። ይህ የማይቻል ነው፣ ለሳቸው ተቻለ። ስለዚህ ያ ዝምታ ዓለምን አንቀጠቀጠ። ያ ዝምታ ብዙ ስራ ሰራ። ይሄ በማንም አይቻል ነው እና ምን ለማለት ፈልጌ ነው? ትንሽ እንትን ወሰደኝ፣ ጊዜያችሁን ወሰድኩ። አዎ እንደ ክርስቲያን እናዝናለን። ነገር ግን ደግሞ እንዳልኳችሁ ከሲመታቸው ክብር የበለጠ የሚጠታቸው ክብር ያያችሁት ነበረ። አሁን ደግሞ የሄዱበት አኳኋን ደግሞ ቅድም መላከ ሰላም እንዳሉት በመርቆሬዎስ ሲመለሱ ከስደት በመርቆሬዎስ ስማቸው የጵጵስናቸው መርቆሬዎስ፣ አሁንም ሕይወታቸው ሲያልፍ መርቆሬዎስ፣ ከመርቆሬዎስ ከሰማዕቱ ጋር የተመዘገበላቸው ልዩ ስጦታ አላቸው። ከእግዚአብሔር ጋር የተነጋገሩ ከእግዚአብሔር ጋር የተመካከሩ አባት ናቸውና በዚህ ደስ ይለናል። አናዝንም። ነፍሳቸውን ይማር አንልም፣ በረከታቸው ይድረሰን ነው የምንለው። ስለዚህ እግዚአብሔር አባት አያሳጣን። ወስብሐት ለእግዚአብሔር አሜን። በተረፈ እንግዲህ እግዚአብሔር ከሁላችን ጋር ይሁን። ዛሬ ብፁዕ ቅዱስ አቡነ መርቆሬዎስን አዘክረናል። ግን እግዚአብሔር ቢፈቅድ ከብፁዕ አባታችን አቡነ ዲዮናስዮስ ጋራ ተመካክረናል። የዛሬ 15 ቀን እግዚአብሔር ከፈቀደ አንዳንድ ነገሮች ከተመቻቹ የዛሬ 15 ቀን በሀገረ ስብከት ደረጃ በዚህ ቤተ ክርስቲያን ስርዓተ ጸሎት ፓትርያርኩን ብፁዕ ቅዱስ አቡነ መርቆሬዎስን አስመልክቶ ስርዓተ ጸሎት ይካሄዳል። ካህናት፣ ሊቃውንት ከተለያየ ቦታ ይመጣሉ። የአሃት አብያተ ክርስቲያናት ተወካዮች ከተለያየ የእምነት ተቋማት ይጋበዛሉ። እግዚአብሔር ካሳካልን እንደዚህ አይነት እና ሰፋ ያለ እንትን ለማክበር ፕሮግራም አለ። እንግዲህ እግዚአብሔር እንደዚህ ያድርሰን። የታሰበው ለዛሬ 15 ቀን ነው። ያኔ ቅዱስ አባታችን በሰፊው የእሳቸውን በተመለከተ ብቻ መርሃ ግብር ይካሄዳል ማለት ነው። እግዚአብሔር ለዛ ያድርሰን። ወደ መጨረሻው ጸሎት።